የማይሆን ነገሮች ስላላደረግን ነው አይደለም? እና ታዲያ
ምን ይሆነዋል?
አሁን ደግሞ ከዚህ የማይሆን ይሄ የማይሆን ነገር ነው።
ያልሆነ ነገር እናደርግ። ምንድን ነው ማሳም የሆነ ነገር ማድረግ ነው እንዴ? ያልሆነ ነገር ነው እንዴ?
ብሩኬ
ምንም ብሩኬ ምናምን ብትይኝ አልሰማሽም።
እሺ እኔ ልሳምክ።
አልፈልግም።
እኔ ልሳምክ።
ምን ልዩነት አለው? አንቺ ደግሞ
ምን ልዩነት አለ? አንቺ ደግሞ አላለም። ምን ልዩነት አለ? አንቺ ሳምሽኝ እኔ ሳምክሽ። ምን ያለ ብሩኬ አንድ ጊዜ እንትን ብላ ብትጨርስ እኮ ጥሩ ነበር።
ለምንድን ነው የማይባለው?
እሺ በይኝ። አይሆንም።
እኔ ምን አድርጌ አቃጠልኩ?
ግን በጣም ነው
እኔ አንተ ማስመኝ ከሆነ እኔ ልሳምክ እኮ ነው ያልኩት።
በጣም ነው ቃሉን የሚያከብረው። እኔ ቃሉን የሚያከብር ሰው እንዴት
ምን ያደርግልሻል?
ሳላደንቅ አላልፍም። ብሩኬ የኔ አባት የኔ ጀግና፣ የእውነት በጣም ነው አደነኩት ቤተሰብ። ምክንያቱ ምን አለ መሰላችሁ፣ አንዳንድ ሰዎች እንኳን ጠይቃተውና ሳትጠይቆ የምንጠለጥሉ አንዳንድ ወንዶች አሉት። ይህ 100% እናንተም ታውቃላችሁና ሀይሚን ብሩኬም በጣም ቃል የጠበቁ በጣም ክብር ያላቸው ልጆች ናቸውና ደግሞ ማለት ነው እውነት ስነግራችሁ ለኛ ለብዙ ነገር ተናጋሪ ለብዙ ነገር ለማለት የፈለግነው ሰዎች መልስ ያገኝተናል ብዬ አስባለሁ። እኔ ያገኝቻለሁ በበኩሌ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ። ቪዲዮ ሲጀምሩ like እያደረጋችሁ ጀምሩ። አሁን ያለቀ ቪዲዮ ማለት ነው። ትላንትና ሀይሚዬ post ያደረገችው ነገር ነው። የኔ ቆንጆ የኔ ጀግና ይሆንሽ ምናለች መሰላችሁ? እኔ ከወደድኩ ማንም ልመለከትና ሊያገባ አይችልም እኔ ልቤ ውስጥ ካስገባው ብላለች። አዎ አንቺ ከወደድሽው ማንም ማንም አይመለከትም። ሀይሚዬ እውነትሽን ነው። ይሄ ቃል ነው፣ እርግጠኛ ነኝ እኔ 100% ቤተሰብ አይደለም እንዴ? አንድ ሰው ወዶ ፈቅዶ የፈለገ ነገር ከሱ ጋር ሲያሳልፍ በቃ ፍላጎቱ ነው፣ ወደደ ማድረግ ይችላል ማለት ነው። እኔ እውነት ስነግራችሁ ማለት ነው በራሴ ወክዬ ሲያወራችሁ የወደድኩትና ውስጤ የፈለገ አእምሮ የፈቀደልኝ ነገር ለማድረግ ወደኋላ አልልም እና ሀይሚም ደግሞ በጣም ነው ደስ ያለችኝ። ምክንያቱ የፈለገችው ነገር የወደደችው ነገር ይሄ ነገር ይሆንልኛል፣ ይሄ ነገር እንዲህ ነው። አንዳንድ ጊዜ ምን አለ መሰላችሁ፣ አንቺ የወደድሽው አንቺ ያፈቀርሽው ለአንቺ የተመቸ ሰው ማለት ነው ለቤተሰብ ለወንድም ለእህት ላይመች ይችላል። ገባችሁ አይደለም? ግን ያ ህይወትም ሆነ ምንም ነገር እህትም ሆነች ወንድምም አባትም እናትም ያ ነገር ውስጥ 100% ሳይሆን ግማሽ percent ከሆነ ነው እዛ ውስጥ ያንቺን ሁሉ ነገሩ ሊገቡበት የሚችለው ማለት ነው። 100% ገብተሽ ሁሉ ነገር ማስተካከል የምችይ ግን አንቺና አንቺ ብቻ ነው። ትላንትና ስሞ ብኖሮ ጥሩ ነበረ ብዬ ተናግሬ ነበረና እና ቃል አክባሪ ነው አያደርግም ነው አለችው ሀይሚ ራሱ ማለት ነው። መግባ ላይ ሰምታችሁ ከሆነ አያደርግም ቢሞትም ቢሆን የፈለገ ነገር ቢሆን እሺ አይልም። እሺ ካለኝ ደግሞ እኔ እሺ አልልም አላለችም። ብቻ ቤተሰብ እሱ አልስምሽም የፈለገ ነገር ቢሆን አላደርግም አልስምሽም ስላት ማለት ነው እኔ ልሳምሽ ነው አለች። አንቺ ደግሞ ምን ልውጥ አለ? ልውጥ የለም እኮ ያው ነው አለ። እና የኔ አባት እኔ እንጃ በጣም ነው አደነኩት። ከዛ በተረፈ ደግሞ ማለት ነው ከዛ በተረፈ ደግሞ ቃላችሁ መከባበር በጣም ነው ያደነኳቸው። እግዚአብሔርን አያችሁ አይደለም? በምክንያቱ በ prank ምክንያቱ የብሩክና የሃይሚ ማንነት እኔ የእውነቴን ነው የምላችሁ ከሚገባ በላይ ነው ተረዳሁት። እና እሱስ ምንድን ነው ለምሳሌ አንዳንድ ሰዎች የፍቅር ነገሮችን ሲያደርጉ ሀይሚና ብሩኬ መቼ ነው መቼ ነው የምንለው ነገር አለ። ገባችሁ አይደለም? ስለዚህ እነሱ ግን ቃል ገብቶ ነው አሉት። እሱ ለሱ እሷ ለሱ ቃል ገብታለች፣ እሱ ደግሞ ለእሷ ቃል ገብተዋል። ይሄ ማለት ትልቅ ነገር ነው እግዚአብሔርን እና እሷ ያቺ ቀን እስክትደርስ ድረስ ለምሳሌ እዚህ ደረጃ ላይ ደርሰን ይሄን ካደረግን በኋላ ነው ይሄንን የምናደርገው፣ ይሄን እዚህ ቦታ ከደረስን በኋላ ነው እዚህ ነገር ውስጥ የምንገባ ተባብሎ እነሱ ቃል አላቸው። ገባችሁ አይደለም? ያቺ ቃል አላፈርስም ነው አለ። ቃል አለን አይደል ነው አለውና እና ደግሜ ደግሜ ሁሌ እንዲያስታውስሽ አታድርግኝ ያለ ቦታ አለውና አያችሁ አይደለም ቤተሰብ፣ እዚህ ጋር በጣም ትልቅ ትምህርት አለ። ቃላችሁን ሳያፈርሱ፣ ያሉት ነገር ሳይታጠፍ ያቺ ቦታ ለመድረስ ጥሮ ግሮ የኖሩ ሰዎች ናቸው ማለት ነው። በጣም ትልቅ ትምህርት አለ። በነገራችን ላይ እኛ እንደ ቀላል ነገር ወስደን እንስቃለን ምናምን። እሱ ስላፈረ መጨረሻ ላይ አፍሮ ነበረ። በጣም ነው አፈረ እንዳያችሁ ከሆነና ሀይሚን ዞር ብሎ ካሜራን ዞር ብሎ ማየት ራሱ አልቻለም። እና እዛ ጋር ምንድን ነው ቤተሰብ እኮ ያኔ ለምን አልሳመም ሊሉኝ ይችላሉ። ለምን አትስምም ወይም ደግሞ ለምን አልሳምክም ሊሉኝ ይችላሉ። ይስቁብኛል፣ ቪዲዮን አትጭኔ ምናምን ስለው ነበረና አዎ አንዳንድ ሰዎች ደግሞ ምን ይላሉ መሰል፣ ምን አይነት ማይም ነው ይሄ፣ ምንም አቅሜ ይሄ ፋራ ነው ምናምን ያሉት ሰዎች አሉ። በነገራችን ላይ comment፣ አንድ comment ምን አለች መሰላችሁ? ሴት ሆነ ወንድ ሆነ ባላቅም ምን አይነት ልይት ያለ ፋራ ነክ፣ ምን አይነት ፋራ ነክ ነው አለችውና ፋርነት አይደለም። አይገርማችሁ? ይሄ ፋርነት አያስብልም። እግዚአብሔርን ይሄ ትልቅ ብልጥ የሆነ ሰውዬ፣ አራዳ የሆነ፣ በቃ ለቃሉ የሚሞት ሰው፣ ለዓላማ የሚሞት ሰው ነው እና ይሄ ሞኝነትና ፋርነት አይደለም። የምሬ ነው ብላችሁ እና እነሱ ተከባብሮ ተፈራርቶ እሷ እሱን አክብራ እሱ ደግሞ እሷን አክብሮ በክብር የሚኖሩ ሰዎች ናቸው ማለት ነው። ያቺ ቀን ያቺ አላማችሁ ቦታ እስኪደርሱ ድረስ እንደዚህ ተከበራ ክብር ተሰጣጦ እንዲመኖር ማለት ትልቅ ነገር ነው። ቤተሰብ እንደ ቀላል ነገር አትዩ። የምሬ ነው የምላችሁ። በህይወቴ እኔ በብሩኬና በሀይሚ እችን ቪዲዮ ሰርቼ የሚለቅ ብቻ እንዳይመስላችሁ፣ በህሊናዬ ላይ በአእምሮዬ ላይ ብዙ ነገር ነው የተማርኩት ከነሱ ማለት ነው። እና የምር አንዳንድ ጊዜ በደመ ነፍስ ነው የሚባለው፣ እንደዛ ነገር ውስጥ ገብተን ነገሮችን አንድ ሰዓትም ይሁን 2 ሰከንድም ይሁን የምናያት ነገር ልብ ብለን ካየነው ትምህርት አለው ማለት ነው። I don't know ብቻ ቤተሰብ ብቻ ብሩኬና ሀይሚን ሳላደንቃቸው አላልፍም። በጣም ነው የምትለዩት። ፈጣሪ ያሰባችሁና ያቀዳችሁ ቦታ ያድርሳችሁ ነው ምላችሁ። በቃ አለ አይደለም ሰው አስቦ አቅዶ እዛ ቦታ ሲደርስ ምን አይነት ደስታ እንደሚኖር ታውቃ።